ያለበት ቦታ ላይ ነፍሳት ሲንቀሳቀሱ አይታይም አይደል?
ጸጥታው እኮ ነው የሚማርክ የሚስብ የሚመስለኝና እንደው የራስሽ ድምጽ ነው የሚበጠብጥሽ እዚህ አካባቢ ላይ።
አዎ፣ ግን
ሌላው ዜማ አለው፣ የወፎቹ ዜማ አለው፣ ነፋሱ ዜማ አለው። ሐይቁ በሚነሳበት ጊዜ የራሱ ዜማ አላቸው። ተፈጥሮ ያ ነው።
ተፈጥሮ ያ ነው። ግን ይሄንን የሚያጣጥም ደግሞ ብዙ ሰው ባይ ደስ ይለኛል።
ሸማች ብታይ ጥሩ ነበር።
ቦታ እዚህ ቦታ ላይ
ግን የሚመስለው ከደብረ ዘይት የሆነ ነገር ከጣና ገዳማት ደግሞ የሆነ ነገር
የሚያምር ነገር አለው። አዎ። እዛ አካባቢ በተለይ የገዳሙን ቅርጽ የሚመስል ደሴት የሚመስል ነገር አለ።
ደሴቶች
በጣም ያምራል።
በጣም በጣም።
ደቡብ ምዕራብ ኢትዮጵያ ይህንን ነገር እንደ አንድ የቱሪስት መዳረሻ ሊጠቀምበት ይገባል።
ልክ ነው። ተመልካቾቻችን ጉዟችን እንደቀጠለ ነው። አሁን ደግሞ የምንገኘው ወደ ውስጥ ዘልቀን በ11ኛዋ የሀገራችን ክልል የሆነችው አዲስቷ ክልላችን ደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ውስጥ ነው የምንገኘው። ከሚዛን ከተማ የተወሰኑ ኪሎ ሜትሮች ገብተን የደንቢያ ሐይቅ ላይ ነው የምንገኘው። በጣም የሚያምር ጸጥ ያለ
በጣም የሚያምር ነው። በእውነት በጣም ደስ ይላል። እዚህ አካባቢ በደንብ ብዙ ሊስቡ የሚችሉ መሰረተ ልማቶች፣ የሆቴል መዳረሻዎች ቢኖሩ በእርግጠኝነት ብዙ ሰው እዚህ ከነ ብሩ ከነ ጊዜው ማስቀረት ይቻላል ብለን እናስባለን። ጥልቀቱ ወደ 8 ሜትር ነው። ከጣና ጋር በ1 ሜትር ነው ልዩነቱ። ጣና 9 ሜትር ጀምሮ ነው ጥልቀቱና በጣም ጥልቅ የሆነ ሐይቅ ነው። ሰው ሰራሽ ነው። ስትመለከቱት ግን ዙሪያውን በተፈጥሮ ታጅቦ እግዚአብሔር አዘጋጅቶ ያስቀመጠው እንጂ ሰው የሰራው አይመስልም። በጣም ውብ ነው።
በጣም ነው የሚያምረው። በጣም ነው የሚያምረው። ግን አመታት ተቆጥሯል። እነዚህ ምናልባትም የአንድ ወይ የሁለት ስርዓተ መንግስቶች ተቀይረዋል። ከዛ በፊት የተሰራ ሰው ሰራሽ ሐይቅ ነው። ለግድብም አላማ ይውላል ተብሎ የተሰራ ሲያመነጭም የነበረ ነው። አሁን ላይ ግን ትንሽ የቦዘነ ይመስላል። እኔ የማወራውን ራሴ የማወራው ጩኸት ሆኖብኛል ሰው ከማጣቱ የተነሳ እና ብዙ የቱሪስት መዳረሻ ያለበት ክልል ውስጥ ነው የምንገኘው። እንደውን ዘልቀዋለን ነው ያሳይተን የሚለውን በቀጣይ ምን ይሆናል። በጣም
እንደው ዝም ብሎ ያሉት ነገሮችን ልንደርሳቸው የቻልንባቸው ቦታዎች ክልሉ አቅም ናቸው ብለን ያሰብናቸውን በመጠኑ በጣም በጥቂቱ ለእናንተ ልናስቃኛችሁ ነው።
በወፍ በረር
ዓለም ሸማች ፕሮግራም ደግሞ ከምግብ ባለፈ ሰው በእህል ብቻ አይኖርም ተብሎ እንደተጻፈ
እንደተዘፈነው
የመንፈስ ምግብም ያስፈልጋል። አዳዲስ አካባቢዎችን፣ ሀገርን፣ ታሪክን ማወቅ ያስፈልጋልና እንደዚህ አይነት ነገሮችን ባወክ ቁጥር የራስን እድል ብዙ እያሰፋ ትሄዳለህ በብዙ አቅጣጫ ማለት ነው። ለዛም ነው እንደዚህ የቱሪስት መዳረሻዎችን ለእናንተ ለማስጎብኘት የወደድ ነው።
ቆይታችን የዛሬው ዓለም ሸማች ቆይታችን በመንገዶች ላይ እየተወሰነ ነው። ደቡብ ምዕራብ ከገባን በኋላ ተፈጥሮን እያደነቅን የቱሪስት መዳረሻ የሆኑ አካባቢዎችን እያሳየናችሁ እንቀጥላለን። አሁንም ጉዟችን ይቀጥላል።
መደመማችን መደሰታችን ይቀጥላል። አብራችሁን ትቆዩ በአክብሮት እንጋብዛለን። ወደ ስቱዲዮ መለስ ብለን አንድ ፕሮግራም ተከታትለን ተመልሰን እንገናኛለን። የዮርዳኖስን ፕሮግራም እናዳምጥ።
እግዜር ድልድይ ሲባል ወይ በፊልም ወይ በሰሚ ሰሚ ሰምተን ሊሆን ይችላል።
ቢያዩት ቢጠብቁ ምን አለ?
እኔ አላስቻለኝም።
አላስቻለም ወይ?
እዛ ነው የምንገናኘው። እዛ ነው አብራችሁ ነው።
በዓለም ሸማች ፕሮግራማችን ወደ መነጽር ገበያ ጎራ ብለናል። መነጽርን ብዙዎቻችን ለፀሐይ፣ ለንባብ እንዲሁም ለመዘነጥና ፋሽን ለመከተልም ጭምር እንጠቀማለን። ወደ ግብይቱ ከመሄዳችን በፊት ከጤና አኳያ መነጽርን እንዴት ልንጠቀም እንችላለን?
የሰው ልጅ አይን አንዱ የስሜት ህዋሳታችን ነውና አካባቢያችን የምናይበት መንገድ በአይናችን ነውና አይናችን የፎቶ ካሜራ ማለት ነው። አሰራሩ እንደ ፎቶ ካሜራ ነው። ፎቶ ካሜራ አካባቢውን ይቃኛል፣ ወስዶ ፊልሙ ላይ ይገለብጣል። ፊልሙ ታጥቦ print ሆኖ ሲወጣ ወይም በሌላ ሚዲያ ሲገናኝ ያ ነገር ይታወቀናል ማለት ነው፣ ምን እንደታየ። ልክ ፎቶ ካሜራ focusing ፎቶ አንሺዎቹ focus እያደረጉ ምስል ጥርት እንደሚያደርጉት ሁሉ መነጽርም አገልግሎቱ ምንድን ነው? አይናችን በትክክል ምስሉን የሚያየውን ነገር አጥርቶ ማየት ሲያቅተው ያንን ጥራት እንዲጨምር የሚያደርግ ማለት ነው።
ለሰውነትሽ ልብስ ያስፈልገዋል አይደል? ራቁትሽን አትሄጂም። ለአይንሽም ያ ማለት ነው መነጽር። እኛ ሀገር ግን እንደ መዘነጫ ነው የሚታሰበው፣ ግን አይደለም። ምክንያቱም ለአይንሽ ልብስ ገዛሽ ማለት ነው። እኛ ሀገር ላይ በደንብ በዚህ በአይን ጉዳይ ላይ አልተሰራም።
የመነጽር ገበያው ተጠቃሚ ከጊዜ ወደ ጊዜ እየጨመረ እንደመጣ ባለሙያዎቹ አጫውተውናል። ምክንያቱ ምን ይሆን?
ሰው ብዙ በብዛት አይኑን ስለሚታመም ያው ኮምፒውተር ምንም ስለሚጠቀም ግድ መነጽር ያስፈልገዋል። ስለዚህ እኛም ደግሞ በተመጣጣኝ ዋጋ ለህዝቡ እንትን እንላለን።
ተማሪዎች አሉ፣ ኮምፒውተር ላይ የሚቆዩት አሉ። ለፀሐይ ጨረር፣ ለመኪና፣ ለላፕቶፕ ጨረር፣ ለብዙ ነገሮች የሚጠቅም ነገር አለ። ሶላሮች አሉ። አሁን አብዛኛው ሰው sunglass ምናምን ነው የሚጠቀመው።
የፀሐይ መነጽርን በተመለከተ እንግዲህ እኛ በተለይ አፍሪካውያን የምንኖረው tropic ውስጥ ነው። Almost 13 ወር ጸጋ አይደል ፀሐይ አመቱ ሙሉ ፀሐይ አለ ኢትዮጵያ ውስጥ። ስለዚህ ፀሐይ ደግሞ አይንን ይጎዳል ሲበዛ ማለት ነው። የአይን ሞራ ቶሎ እንዲከሰት ያደርጋል። ውስጠኛውን የአይን retina solar retinopathy የምንለው ከፀሐይ ጋር የተገናኘ ድክመት እንዲኖረው ያደርጋል። አይንም ያደርቃል። UV rays በተደጋጋሚ ስናገኘው የአይን ድርቀት ስሜት ያመጣል። ያ ደግሞ የአይን ድርቀት አይን ምቾት እንዳይኖረው ያደርጋል። አይናችንን ይደፈርሳል፣ ይቀላል። ማሳከክ፣ መለብለብ፣ መቅላት፣ ማልቀስ የመሳሰሉ ስሜቶችን ይፈጥራል። ስለዚህ አሁን አሁን በተለይ ከቤት ከቢሮ ወጣ በምንል ሰዓት የፀሐይ መነጽር መጠቀም ጥሩ ምርጫ ነው። እድሜያቸው ከ35 በላይ የሆኑት ለንባብ ይፈልጋሉ። ቢሮ ውስጥ ቢሮ ተጠቃሚዎች ረጅም ሰዓት ኮምፒውተር ላይ ስራቸው የሆኑ የተለያዩ የሰራተኞች ኮምፒውተር ይፈልጋሉ። ብርሃኑን እንዲቀንስላቸው ያለውን discomfort ጥራት ያለው እይታ ኖሯቸው እንዲሰሩ እነሱ በአብዛኛው መነጽር ይፈልጋሉ። በተለይ ደግሞ አሁን ባለንበት ዘመን እንደ ሁሉም ህብረተሰብ ሊያውቀው የሚገባው እነዚህ digital world ስለሆነ አሁን ያለንበት ስልክ smartphones ስልክ መጠቀም አብዝቶ መጠቀም mobile phone ኦቹ plus ደግሞ laptop፣ desktop computers ረጅም ሰዓት ኮምፒውተሮች ላይ መስራት ይሄንን ነገር እየጨመረው እንደመጣ ጥናቶች ያሳያሉ።
በአይናችን ላይ እክል ሲገጥመን ወይም ከፀሐይ ለመከላከልና ለንባብ ከሐኪም ትዕዛዝ ውጪ መነጽሮችን ገዝተን እንጠቀማለን። ይህ ልምዳችን በባለሙያዎች እንዴት ይታያል?
አንዳንድ ጊዜ ሰዎች ካለማወቅ ስላጎላላቸው ብቻ የሌላ ሰው መነጽር ወይም የቤተሰብ ወይም የጓደኛ ወይም እስቲ ይህችን ሞክራት ሲባሉ ወስደው አድርገው አይ ጥሩ ታሳያለች ብለው የሚያደርጉበት አጋጣሚዎች አሉ የሚገጥመን እና ያ ጥሩ እንትን አይደለም፣ ተሞክሮ አይደለም። ጤና ተቋም ቦታ ሄደው ተመርምረው ቢያደርጉ የተሻለ አማራጭ ነው።
እኛ በብዛት የምንሰራው በሐኪም ትዕዛዝ ነው። ከሐኪም ትዕዛዝ ውጭ የሚመጡ ትዕዛዞች ብዙ አንደግፍም። ቢመጡም እንኳን መክረናቸው እንዲመረመሩ ነው የምናደርገው። ምክንያቱም የሶላሮች ራሱ ደረጃ አላቸው፣ አይነቶች አላቸው። እያንዳንዱ ሰው የራሱ የሆነ የአይን ልኬት አለው። ከዛ የተነሳ መክረናቸው ተመርምረው እንዲመጡ ነው የምናደርገው።
መነጽር ጥራትና ትክክለኛነት ጋር የተነሳው ነገር እሱ ወሳኝ ነገር ነው። ምክንያቱም መነጽሮቹ ከሆኑም እነዚህ UV protective መሆን አለባቸው። ከፀሐይ የምናገኛቸው ጎጂ የሆኑ UV rays A፣ B የምንላቸው አሉ። እነሱ የሚጎዱ አይኑን የሚጎዱት እነሱ ስለሆኑ እነሱን የሚከላከሉ መነጽሮች ቢሆኑ ይመረጣል። አላለበለዚያ ዝም ብሎ ላስቲክ ፕላስቲክ የሆኑ ጠቆር ስላሉ ወይም ቡኒ ስለሆኑ ብቻ ፀሐይ ይከላከላሉ ብለን የምንጠቀምባቸው መነጽሮች አስተማማኝ ላይሆኑ ይችላሉና ጥራታቸው የተጠበቁ መሆናቸውን እርግጠኛ መሆን ያስፈልጋል።
መነጽርን በሐኪም ትዕዛዝ ታግዘን ተጠቃሚ ከሆንን በኋላ ለምን ያህል ጊዜ ልንጠቀምበት እንችላለን? አያያዛችንስ ምን መምሰል አለበት?
የአንድ መነጽር የመጠቀሚያ ጊዜ እንደ ሰውየው የጤና ችግር ደረጃ ይወሰናል። ለምሳሌ አሁን እንዳልኩ short sighted ወይም myopia የምንላቸው ሆነው ትንንሽ ቁጥር የሚያስፈልጋቸው ሰዎች ከሆኑ እስካልተጫጫረና ሲወድቅ ሲነሳ ተሰነጣጥቆ ካልተበላሸ በስተቀር ለረጅም ጊዜ ሊጠቀሙበት ይችላሉ። ለአመታት 2-3 ዓመት ሳይቀየር። ትልቅ ቁጥር የሚፈልጉ high myopia የምንላቸው ወይም pathologic myopia የምንላቸው ከሩቅ ምንም አይታያቸው ሆኖ ትልልቅ ቁጥር ያላቸው ሰዎች ቁጥሩ ቶሎ ቶሎ ይጨምራል፣ የአይናቸው መጠን ከፍ እያለ በሄደ ቁጥር። ስለዚህ ቁጥሩ ቶሎ ቶሎ ስለሚጨምር በአመትም በ6 ወርም መቀየር ሊያስፈልጋቸው ይችል ይሆናል። የእይታ ፍላጎታቸው የቁጥሩ መጨመር ከፍ ስለሚል። የ presbyopia ወይም ደግሞ እነዚህ ከቅርብ እይታ ለንባብ የሚጠቀሙ ሰዎች ደግሞ ብዙ ጊዜ አንድ ጊዜ የታዘዘላቸው በትክክል ተለክቶ ከታዘዘ 2-3 ዓመት ያለ ችግር በዛው ቁጥር መጠቀም ይችላሉ፣ ቁጥሩ መቀየር ሳያስፈልገው።
ያው መነጽር መጠቀም ከጀመርኩ ቆይቻለሁ። 12 ዓመት 13 ዓመት ይሆነኛል። ያው መነጽሩ check ይደረጋል በየ2 ዓመቱ። ስለዚህ ከዛ አንጻር ያው አይን ነው፣ እይታሽ እየተመረመረ እየተስማማሽ እየተደረገልሽ ትቀጥያለሽ ማለት ነው።
ግን አንዳንዴ ከአያያዝ ከጥንቃቄ ጉድለት መስታወቶቹ ፕላስቲክም ቢሆኑ እየተጫጫረ እየተጫጫረ ቶሎ ቀይሩኝ ይላል፣ አለበለዚያ ይደበዝዝባቸዋል እና 2-3 ዓመት ላይቆይ ይችል ይሆናል። አያያዛችን ጥንቃቄ የጎደለው ከሆነ፣ ቶሎ ቶሎ የሚጫጫር ከሆነ።
አያያዝ ስታስቀምጪ የራሱ ጥንቃቄ አለው። ስታጸጂ እንዴት መወልወል እንዳለብሽ። እኛ አሁን አንዳንዴ ተበላሽቶባቸው ይመጣሉ። ከኛ ስራ ይመስላቸዋል። ግን ካያያዝ ኪስ ውስጥ አሁን ለምሳሌ እንደዚህ ክትት ያደርጉታል። አይደረግም። ተጠቅልሎ በስነ ስርዓት ማስቀመጫ ውስጥ ነው መቀመጥ ያለበት እንጂ ዝም ብሎ ኪስ ውስጥ ከሆነ sensitive ነው፣ የመጫጫር ባህሪ ያለው።
የሚገርምሽ ነገር ታክሲ ውስጥ ሁላ ካየሁኝ መክሬ ነው more። ብዙ ሰው መነጽር ያደርግና ሲያጸዳ እዚህ ላይ ትንንሽ አቧራዎች፣ sand ኦች ምናምን ሊኖሩ ይችላሉና ይሄ የሚሰጥ ጨርቅ አለ ከመነጽር ቤት ማለት ነው። ይሄ ከዛ ሁህ ይላሉ፣ እንፋሎቱ እዛ ያጣብቀዋል አሸዋው፣ በዛው ሲያሹት scratch ምናምን ያደርጋል። ስለዚህ ምን ብዬ መክሬ እወጣለሁ። ውሃ ትከፍችና ቧንቧ ውሃ አቧራው ከሄደ በኋላ በዚህ በሚሰጥሽ ጨርቅ ማድረቅ፣ አልፎ አልፎ ደግሞ በአልኮል ማጽዳት፣ ከጸዳ በኋላ አቧራው ከሄደ በኋላ ራሱ እንትን በኦሞ፣ በጥርስ ይሄ በኮልጌት በሱ በብሩሹ ሳይሆን በሳሙናው እጥብ አድርገሽ ከጸዳ በኋላ ይሄ ማድረቂያ ነው እንጂ አቧራ እያለ እንደዚህ መፈተግ እንትን አይደለም። አቧራም ደግሞ ብዙም ከሆነ እይታውም እንትን ይልብሻል። እንደገና ዓይንሽ ላይም ሌላ ችግር ታመጫለሽ ማለት ነው።
ከጊዜ ወደ ጊዜ ለተጠቃሚው ምቾትና ውበት እንዲሁም ከጊዜ አኳያ በሚፈለገው ፍጥነት መነጽሮችን ለተጠቃሚው ከማድረስ አንጻር በገበያው ላይ ምን ለውጦች አሉ?
እንደዚህ እንደዚህ አይነት መነጽር ሲያደርጉ የሆነ የአይን problem እንዳለባቸው ያስታውቃል። አሁን ግን ሰው እንደው መነጽር ለማድረግ ይኸውልሽ እዛ እዛ ጋ ያሉትን መነጽሮች አይተሽ እንደሆነ ቆንጆ ቆንጆ መነጽሮች አሉ እና ያንን ያዩና የ sight የማይመስልበት ጤናቸውንም እየጠበቁ እየዘነጡ እንትን ይላሉ። አሁን ግን ይሄ የድሮ ሲሆን የሆነ በቃ ዓይንሽን ታመሽ ነው መነጽር የምታረጊው ምናምን የሚባል ነገር ስላለ አሁን በተለያየ መልኩ ለወንድም ለሴትም ቆንጆ ቆንጆ ፕላስቲክ frame ኦች ምናምን flexible የሚሆኑ ምናምን እሱ ስላለ አሁን መንገድ ላይ ምናምን ምንም በቃ ደስ የመዘነጫ ያደረጉ ነው የሚመስለው።
Frame ኡ ቆንጆ ነው፣ ከበፊቱም የተሻለ ነው። ብዙ ጊዜ በፊት ስንጠቀምባቸው የነበሩ በብረት መልክ የተሰሩ ናቸው፣ ይወጋሉ፣ ለሰውነትም allergic ይፈጥራሉ። አሁን ደግሞ ፕላስቲኮች ናቸው። ፕላስቲክ ደግሞ ያው ቀላል ነው፣ ጥሩ ነው፣ ቅለቱም እንደዛ ነው። ስለዚህ ከዚህ አንጻር አሪፍ ነው።
አሁን ለምሳሌ ይሄን frame ወደድሽ እንበል፣ ሶላር የሚሆን bifocal የሚሆን progressive የሚሆን distance የሚሆን ማሰራት ትችላለሽ፣ መብትሽ ነው። ሰው በፊቱ ላይ የሚያምረውን frame መርጦ ያው የፈለገውን ትዕዛዝ ማሰራት ይችላል ማለት ነው።
ሰው በሚወደው ዲዛይን ሲሰራለት ደስ ብሎት ያደርጋል። የተለያዩ ዲዛይኖች አሉ። Oval የሚወድ አለ፣ አራት ማዕዘን የሚወድ አለ፣ የተለያየ ቅርጾች አሉ። ግን ሰው እንደሚፈልገው እንደ ራሱ ፍላጎት ግን በሐኪሙ ትዕዛዝ ስትሰሪለት ደስ ብሎ ያደርጋል።
Progressive lens የምንላቸው ደግሞ ሶስት ስራ ነው ያላቸው። እነሱ የላይኛው ክፍል ሩቅ ያለውን ነገር የምናይበት ነው። ስናሽከረክርም ከሆነ ሩቅ ያለውን፣ የመካከለኛዋ መካከለኛ ርቀት computers ሊሆን ይችላል፣ የመኪና dashboard ሊሆን ይችላል። በመካከለኛ ርቀት intermediate distance በ1 ሜትር ውስጥ ያለውን ርቀት የምናይበት ነው። የታችኛዋ ክፍል ደግሞ የቅርብ የሆነ መጽሐፍት ወይም በቅርብ ስልክ እንደዚህ የምናይበት ይሆናልና አንድ መነጽር ላይ ነው የሚሰራው። ለፀሐይም እንዲከላከል ተደርጎ ፀሐይ ብርሃን ይቀንሳል፣ የ ultraviolet rays ይከላከላል። በዛው ላይ ደግሞ ሩቅንም መካከለኛ ርቀቱንም ቅርቡንም በአንድ መነጽር ላይ ያሳያል። ክፍልፋዮቹ ሌንሱ ላይ አይታዩም፣ ግን ሶስት ሰራ ያላቸው ሆነው multipurpose የሆኑ መነጽሮች አሉና እነሱ አሁን እድሜው ከ30 ከ35 በላይ የሆነ ሰው ሁለት ሶስት መነጽር እንዳይዝ ለፀሐዩም ለኮምፒውተሩም ለውጭ ያለውን ርቀትም ለማየት በአንድ ላይ ያገለግለዋል።
ከ2006 ጀምሮ አይን መነጽር እጠቀማለሁኝ። ስጠቀም ደግሞ ሁለት አይነት መነጽር ነበር። አንደኛው የንባብ፣ አንደኛው ደግሞ የፀሐይ። አሁን ደግሞ በአንድ አድርጌ ተሰርቶልኛል።
አንዳንድ መነጽሮች ትዕዛዛቸው ስለሚቆይ ከአንድ ሳምንት በላይ ሊቆይ ይችላል። ግን አሁን ለምሳሌ ሶላር ከሆነ በአንድ ሰዓት ውስጥ ሊያልቅ ይችላል። ቶሎ ሊያልቅ ይችላል። ምክንያቱም stock ይኖረናል። እንደገና ደግሞ መግጠሙ አጭር ጊዜ 30 ደቂቃ ሶላር ከሆነ ማለት ነው። ሌሎቹ ግን ትንሽ ጊዜ ይወስዳሉ። ከአንድ ሰዓት በላይ ምናምን ይወስዳሉ። ጥንቃቄ ስለሚፈልግ ማለት ነው።
አይናችን ለኑሯችን በጣም የሚያስፈልገንና ልንጠነቀቅለት የሚገባ አካላችን ነው። ይህን ለመተግበር ደግሞ ወደ ሕክምና ተቋማትም ሆነ ወደ መነጽር ገበያው ስንሄድ በምን ያህል ወጪ አገልግሎቱን ማግኘት እንችላለን? ከምናገኘው ጠቀሜታ እንዲሁም ከኑሯችን አኳያ ምን ያህል ተመጣጣኝ ነው?
በመንግስት ቤት አሁን ላይ ያለው I think 50 ብር 100 ብር ደርሷል መሰለኝ ካርድ ማውጣት፣ በዛ ተመርምሮ መጨረስ ይቻላል። በአብዛኛው የግል ሕክምና መስጫዎች የኛን ጨምሮ ከ300 እስከ 400 ይመስለኛል ምርመራውን አድርጎ መነጽር ለመታዘዝ።
ዋጋው አሁን ይህን ያህል ያን ያህል ማለት ይከብዳል። ዛሬ የገባው እቃ ነገ ይጨምራል። ስለዚህ አሁን የዋጋ ልዩነት ከባድ ነው። አንዳንዴ የማይኖር እቃ አለ። ያንን እቃ አሁን ለምሳሌ ዛሬ 700 ብለሽ ነገ 1000 ብር ሊሆን ይችላል። እንደየዋጋው ስለሚለያይ ከባድ ነው።
ከ900 እስከ 3000 ምናምን ድረስ አለ። እንደ የትእዛዙ ደግሞ high index የሚባል አለ። አሁን ለምሳሌ ውጭ ሀገር ሄዶ ተሰርቶ ምናምን የሚመጡ high index የሚባል እስከ 6000 ይሰራል። ያ ማለት ቁጥሩ ከፍ ያለ ነው። ቁጥሩ ከፍ ያለ ሆኖ መሀሉ ሳሳ ያለ ሌንስ ማለት ነው። ያ ውጭ ሀገር ተልኮ ተሰርቶ ይመጣል። ከፍተኛው እስከ 6000 ነው በ high index ደረጃ። Normally አሁን እንደ progressive፣ እንደ bifocal፣ እንደ distance ምናምን ሲሆን አብዛኛው ጊዜ እስከ 3000፣ 3400፣ 500፣ ከዛ ደግሞ ወደ ታች ከሆነ እስከ 1000 ምናምን ነው።
ሲጀምር የነበረው መነጽር ገበያና አሁን የነበረው አይገናኝም። ሲጀምር የነበረው 600 ብር፣ 800 ብር፣ 1000 ብር። ያው ይሄኛውን ሳሰራ ዘንድሮ ላይ ነው አሰራሁት። ስለዚህ ይሄኛውን ሳሰራ ደግሞ 2000 ብር።
አሁን ለምሳሌ Italy frame ከሆነ ዋጋው ትንሽ ወደድ ይላል፣ ዘመናዊ ሲሆን። Normal ኡ ደግሞ አንዳንድ ሰው ትልልቅ ሰው ዋናው metal ጥንካሬውን ነው እንጂ የሚያየው እንትኑን አይፈልግም።
ከነበረው ገበያ አሁን እንደኔ የተሻለ ነው። ሁለት በአንድ ሲሆን ዋጋ ቀንሶልኛል። ሁለት ባሰራሁበት ጊዜ ግን ዋጋው ከበድ ያለ ነበር። በወቅቱ እንዳሁን መስተንግዶው ራሱ አልነበረ፣ አቅርቦቱም አልነበረ። በወቅቱ አንድ ሳምንት ነበር የፈጀብኝ በዛን ሰዓት። አሁን ደግሞ በ40 ደቂቃ መነጽር አሰርቼ ጨርሼ እንግዲህ ይዤ ልሄድ ነው።
በማስተማርም በመንግስት ስራም በሌላም ቦታ ያሉ እንደ ችግር የማይቆጥሩት ግን እየታገሉም ቢሆን እያዩ የሚሰሩት እድሜያቸው ከፍ ያለ ከ30 ከ35 በላይ የሆኑ ሰዎች ስራ ቦታቸው ላይ መነጽሩን ቢያደርጉ productivity ይጨምራል፣ ምርታማነት ይጨምራል። ያ ደግሞ ለግለሰቡም ለሀገርም ትልቅ return አለውና ውድም አይደለም። የማንበቢያ መነጽር ርካሽ ነው። Ready-made ም ሆኖ ስለሚመጣ ውድ ስላይደለ አይገናኝም ከጥቅሙ ጋር። ጥቅሙ በጣም በብዙ እጥፍ ይበልጣል።
ወገብ ይፈትሻል።
ናቲ አለህ?
ወገቤ አለ፣ እኔም አለሁ።
አለህ። ሲያጓራ የነበረው ወንዝ ይሄ ነው።
አዎ ይሄ ነው። አሁን የገባንባት ብቸኛ መግቢያ በር ምናምን ይችላል የምንገኝበት አካባቢ by the way አሁን ከቦንጋ 12 ኪሎ ሜትር ርቀት ላይ ነው የምንገኘው። ጉርጉቶ የእግዚአብሔር ድልድይ፣ ጉርጉቶ የእግዚአብሔር ድልድይ፣ የተፈጥሮ ድልድይ የምንለው ይሄ ነው። እንዳያችሁ ብቸኛ መግቢያ በር ብቻ ነው ያለው። እንዳልኳችሁ ቅድም ያው ከዞን ዋና ከተማ ቦንጋዋ 12 ኪሎ ሜትር ርቀት ላይ ነው የሚገኘው።
በጣም በጣም ያምራል።
እንደምትመለከቱት ከላይ ሜዳማ አካባቢ ነው። አንዱ ቀበሌ ከአንዱ ቀበሌ የሚያገናኝ አካባቢ ማለት ነው። ውስጡ ላይም አሁን እየገባን የምናየው ነገር አለ። ወደ እንትኑን አይታችሁ ከሆነ 9 ሜትር ከፍታ ምናምን ያለው ነው። ስፋቱ ወደ 20 ሜትር ምናምን የሚሆን ነው። አካባቢውን ባይዞ አይታችሁ ከሆነ ያው በውስጡ ላይ ጊቻ ወንዝ የሚባል አለ። አልፎት የሚሄደው ወንዝ ማለት ነው። ጊቻ ወንዝ የሚባል ነው።
በክረምት ግን እንደዚህ አያስኬድም አይደል? ይሞላል።
እዚህ ድረስ ነው የሚሞላው።
የማዳለጥ ምናምን ባህሪ ያለው ይሞላል።
ይሞላል፣ ድልድዩ
ወንዙም እንትን ይሞላል። እጅግ በጣም ጥንቃቄ የሚያስፈልግ ነው። በጋ አካባቢ ስለሆነ ውሃ መጠኑ ምናምን
እንደዚህ ነው የሚያዋጣኝ። ታድሰን ነው የወጣነው። በጣም ነው የምናመሰግነው። እግዚአብሔር ይስጥልን።
በጣም እናመሰግናለን።
እናመሰግናለን።
ተመልካቾቻችን እንግዲህ በቦንጋ ከተማ ውስጥ ቆይታ እያደረግን ነው። የእግዜር ድልድይ የሚባል አካባቢ ነን። በተፈጥሮ ደን እጅግ በጣም ያማረ ተፈጥሮ አብዝታ የሰጠችው፣ ሳትሰስት የሰጠችው፣ ዝግን አድርጋ የሰጠችው
ያዳላችለት
ቦታ የኛው ነው። ወዴት ታዳላለች እና ቦታ ነው። ደስ ይላል። ከቱሪስት መዳረሻ የሀገራችን ከቱሪስት መዳረሻ ከሆኑ ቦታዎች አንዱ ነው። ግን የታዘብኩት ነገር እንደሚፈለገው በሚፈለገው መጠን ስራ እንዳልተሰራበትና የሀገር ውስጥም የውጭም ቱሪስቶች በሚመጡበት ጊዜ ማረፊያ ቦታ ያስፈልጋቸዋል። እጽዋት ላይ ጥናት የሚሰሩ ሰዎች፣ ተመራማሪዎች ሊመጡ ይችላሉ። ግን የሚያርፉበት ቦታ ያስፈልጋቸዋል በቅርብ ርቀት። ከእሱ ጋር ተያይዞ ትንሽ ክፍተቶችን አይቻለሁ።
ሎጆች አሁን እዚህ አካባቢ ቢገነቡ በጣም ሰው በተለይ ከውጭ የሚመጣው ቱሪስት እዚሁ አድሮ ውሎ ተፈጥሮ ማጣጣም ይፈልጋልና የውጩን ይሄ የከተማውን ግርግር ጸጥ አድርጎ በራሱ ምናብ ለመቆየት በጣም የሚያማምሩ ሎጆች፣ ሆቴሎች በጣም ያስፈልጉታል። እንግዲህ ደቡብ ምዕራብ ኢትዮጵያ አዲስ ክልላችን እንደመሆኗ መጠን በሆቴል ቱሪዝምም በጣም መጎልበት አለባት። ስለዚህ በዚህ አጋጣሚ እንደዚህ አይነት ኢንቨስተሮችን ወደ ደጇ ትጣራለች።
ልክ ነው። የሚናቅ ገንዘብም አይደለም። እንደው ኮቪድ መጣና የቱሪዝም ሴክተሩን አቀዛቀዘው እንጂ በ2010 ሀገራችን ወደ ከ950 ሺህ በላይ የውጭ ዜጎች ጎብኝተዋታል። በ2011 ከ770 ሺህ በላይ ዜጎች ጎብኝተዋታል። በ2010 ብቻ ከ3.5 ቢሊዮን፣ 2011 ላይ 2.8 ቢሊዮን ዶላር በዚሁ ዘርፍ አግኝታለች። ይሄን ሁሉ እምቅ ሀብት ደግሞ ይዘን ይህን ቁጥር ማሳደግ እንችላለን። ካለን የተፈጥሮ ሀብት የሚዳሰስ የማይዳሰስ ቅርስ አንጻር ገቢው እንደ ቁጥሩ በዶላር ሆነና በዛ እንጂ በጣም ትንሽ ካለን ሀብት አንጻር በጣም ትንሽ ነው።
አልተሰራበትም።
አልተሰራበትም።
በሀገራችን ቱሪዝም በጣም ብዙ ለቱሪስት መስህብ የሚሆኑ በርካታ ነገሮች አሉን። በየትኛውም አቅጣጫ ስንሄድ ሰው ሰራሽም የተፈጥሮ ብዙ መስህቦች አሉን። በዛው ልክ መሰራት አለበት። በእርግጥ አሁን ከአፍሪካ የቱሪስት መዳረሻ ተብላ የተጠራች ወይም የተጠቀሰች ሀገር ናት። በዛው ልክ ደግሞ መሰረተ ልማቶቿ በደንብ ተሟልተው የጎብኚዎቿን መስተንግዶ ማስደሰትና መላክ መቻል አለባት። ሁሉንም የሚያመጡትን እዚሁ ጨርሰው እንዲሄዱ በዛ ልክ መዘጋጀት አለብን። ደቡብ ምዕራብ ኢትዮጵያም እንግዲህ ይህንን ጥሪ እያደረገች ነው ያለችው። በእኛ በኩል ባየነው እጅግ በጣም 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 ኧረ ሌላም በጣም ጨምርልኝ እጅግ በጣም ብሎን ተመስጠን መንፈሳችንን
ደስ ዛሬ ግን እንትን ፀሐይ ነው የቀደመችን እንጂ የመውጣትን የመሄድን ፍላጎት አለ የመሰናበት ፍላጎት
አልነበረንም በፍጹም። በጣም የሚያምር ቦታ ነው። ደስ ብሎናል። ካሜራ ማናችን ኤርሚያስ እንዲሁም ደግሞ ዳይሬክተራችን ዘላለም፣ ሹፌራችን ፍቅሩ ምስጋናቸውን ይውሰዱ። ፍሬህይወትና ናትናኤል አብረናችሁ ቆይታ አድርገናል። ከመላው የዓለም ሸማች team ጋር የቦንጋ ከተማ ኮሚኒኬሽን እንዲሁም ደግሞ የባህል ቱሪዝም ባልደረቦችንም እጅግ በጣም እናመሰግናለን። እኛ ባየነው ነገር ረክተናል። ኑና ጎብኙ ብቻ ነው የምንለው።
ልክ ነው። እናመሰግናለን። መንገዳችን ይቀጥላል። የተለያዩ አካባቢዎችን እየተዟዟርን እናሳያችኋለን። የዓለም ሸማች የዛሬ ቆይታ ይህን ይመስል ነበረ። መልካም የሸመታ ሳምንት ይሁንላችሁ። መልካም ምሽት።